ፈረጃ። በዕቁባቶቹ እንደተከበበ ንጉሥ በመሸታ ቤት ሴተኛ አዳሪዎች ተከቦ በተነፈሰው ሁሉ እየተሳቀለት ቁጭ ብሎ ይጠጣል። ፈረጃ። በእኔ ግብዣ ጠጡ የተባሉ መሸተኞች በሚያወራው ሁሉ የተደነቁ በማስመሰል ጭንቅላታቸውን እየነቀነቁ በግብዣ አይለገምም በሚል ባናት ባናቱ እያስቀዱ ይጠጣሉ። መያዣ መጨበጫ ለሌለው ወሬው አድናቆታቸውን ይገልጹለታል። ፈረጃን ከሚያስደስተው ነገር አንዱ በሚጋብዛቸው ሰዎች መደነቅን ነው። የከበቡት ተጋባዦች እንዳንተ አይነት አገር ሊለውጥ የሚችል ሐሳብ ያላቸው ምሁራን አድማጭ አጥተው ሲሉት ነፍሱ ዳንኪራ ትረግጣለች። ካሳንቺስ የእብደት ከተማ ናት። ሲመሽላት ልጆቿንና አድናቂዎቿን ከየቦታው ሰብስባ ዳንኪራ ትረግጣለች። በምንጃርኛ ሳንቃዋን እየረመረመች ትጨፍራለች። በጎጃምኛና በጎንደርኛ እስክስታዋን ታስነካዋለች። በቡጊ ቡጊ ተቦግቡጋ በሬጌ ሙዚቃ እንጣጥ እንጣጥ እያለችና እንደ ኩበት የደረቀ ጸጉሯን አየር ላይ እየነሰነሰች ትጨፍራለች። አያት የሆኑ ሸበቶች የቢራ ጠርሙስና አንገት የብርጭቆ ወገብ ይዘው የሚያመሹባት መንደር ናት። ከእኩለ ሌሊት በኋላ እንፋሎቱ ተኖ ያልወጣለት የባቄላ አሹቅ የሚቀርብባት መንደር ነች። በዘመናዊ ባንድ ከሚሰማ ሙዚቃ ከማሲንቆ ግዝገዛ የሚወጣ ድምፅ የሚያፍናት መንደርም ነች ካሳንቺስ። ፈረጃ ሽቅርቅር ነው ሳይሆን መባል ያለበት የሽቅርቅሮች መለኪያ ሚዛን ነው። ልክ እንደ ፈረጃ ሽቅርቅር ነው ወይም እንደ ፈረጃ ላለባበሱ የሚጨነቅ ከሆነ የሚባልለት አይነት ነው። ምን ያህል ሙሉ ልብስ እንዳለው ለመገመት እስኪያስቸግር ዛሬ የለበሰውን ሙሉ ልብስ እስከ አንድ ወር ላይደግመው ይችላል። ከአንገቱ ላይ የማይለዩት ውብ ስካርፎቹ የበለጠ ውበትን ይሰጡታል። በስፖርት የደነደነ ሰውነቱ ለሴቶች ምኞትም ቅዠትም ነው። በካሳንቺስ አካባቢ በሚገኙ ቡና ቤቶችና ሆቴሎች የሚሰሩ ቆንጆ የተባሉ ሴተኛ አዳሪዎችን በሙሉ በብሩ ኃይል ጭኑ ስር ወሽቋቸዋል ወይም ጭናቸው ስር ተወሽቋል። እዚህ ሆቴል አዲስ ሴተኛ አዳሪ መጥታለች ከተባለ ከሌሎች ቀድሞ ይዟት ለማደር ይጣደፋል። አብዛኛውን ጊዜ ደግሞ ይሳካለታል። የፈረጃ ሚስት ለመባል ሴተኛ አዳሪዎቹ የማያደርጉት ነገር የለም። ደጋግማ አብራው ያደረችው ሴተኛ አዳሪ ሚስት የሚል ማዕረግ ለራሷ ሰጥታ ሌሎች ሲጠጉት በብሽቀትና በቅናት ታብዳለች። ሲብስም ጥፍሮቿን አሹላ ወደ ጸብ ትገባለች። አብዛኛዎቹ ሴተኛ አዳሪዎች የሴትነታቸውን ታላቅነትና ተፈላጊነት የሚለኩበት ቁና ነው። ፈረጃ በሴተኛ አዳሪዎቹ ምኞትና ህልም ውስጥ ነግሷል። ፈረጃን ይህን ያህል ጊዜ ያወጣው እኮ ነኝ ብለው በአደባባይ እስኪፎክሩ የእርስ በርስ መለኪያቸው አድርገውታል። ላለባበሱ እጅግ የሚጠነቀቀውና ሁሌም ንጹሕና ውድ የሆኑ ልብሶችን በመልበስ የሚታወቀው ፈረጃ አንድ ቡና ቤት ወይም ሆቴል ውስጥ ለረጅም ሰዓት ተቀምጦ መጠጣትን አይወድም። በመጀመሪያ ወንበር ላይ ተቀምጦ ሲጠጣ አየሁት የሚል ሰው አይገኝም። ሁሌም ቆሞ ነው የሚጠጣው። ከመጠጥ ምርጫው ውስኪ ነው። አንድ ሆቴል ገብቶ አንድ ሁለት ከጠጣ በኋላ ወደ ሌላ ቡና ቤት ወይም ሆቴል ሄዶ ሌላ መጠጥ ያዛል። በሌሎች ተጋባዦች ደግሞ ይከበባል። በሌሎች ሴተኛ አዳሪዎች ደረቱ ይደባበሳል። ፈረጃ ለወራት በካሳንቺስ መንደር ሳይታይ ቀረ። የፈረጃ መጥፋት ከሴተኛ አዳሪዎቹ እኩል የግብዣው ተጠቃሚ የነበሩትን ሁሉ አሳሰበ። ሁሉም የመሰለውን ምክንያት መስጠት ጀመረ። ለትምህርት ውጪ ሄዶ ነው። አይ ገንዘቡን ጨርሶ መምጣት አፍሮ ነው መጋበዝ የለመደ ኪስ። ምናልባት HIV ይዞት ደንግጦ ይሆናል የጠፋው እና የመሳሰሉት መላምቶች መሰንዘር ጀመሩ። ፈረጃን የበላው ጅብ ግን አልጮህ አለ። አንድ ማለዳ ካሳንቺስን በድንጋጤ ጸጥ ያደረገ ነገር ተከሰተ። በመገረም በርካታ እጆች አፍ ላይ ተከድነው ቀሩ። ዋይ ለኔ፣ ዋይ ሰው መሆን ካሉ አዛኞች አይን የእምባ እንክብሎች የካሳንቺስ አዋራ ላይ እንደ ካፊያ ተንጠባጠቡ። አልጋ ውስጥ ተኝተው ያዛጉ፣ ያፋሽኩ፣ ይቃዡ የነበሩ ሴተኛ አዳሪዎች ከየተኙበት እየተቀሰቀሱና እየተቀሳቀሱ ተነስተው መሮጥ ጀመሩ። የሰሙትን ባይናቸው አይተው ለማረጋገጥ ከመቸኮላቸው የተነሳ በፒጃማቸው ብቻ የወጡም ነበሩ። አንድ ገላው ላይ ምንም የልብስ ዘር ያልጣለ መልከ መልካም ወጣት ከአንዱ ቡና ቤት ወደ ሌላኛው በፍጥነት እየተራመደ የወዳደቁ የሲጋራ ቁሬዎችን ይለቅማል።
የተንጨባረረ ጸጉሩ፣ ባይናር የተሞላ አይኑና የደረቀ ንፍጥ የተመረገበት አፍንጫው እንዳይቀርቡት ያደርጋል። ከመሬት ለቃቅሞ በሚያኝከው ጫት አፉ አረንጓዴ አረፋ ይደፍቃል። አንዳንዶቹ ሴተኛ አዳሪዎች እሪ ብለው መጮህ ጀመሩ። ይጠሉት የነበሩ እንኳን አሁን ያለበትን ሁኔታ አይተው አዘኑለት ለፈረጃ። ትላንት ልብሴን በቆሻሻ እጃችሁ ነካችሁኝ ብሎ ለጸብ ይጋበዝ የነበረው፣ ጋብዞ ውሎ ጋብዞ ቢያድር ኪሱ የሚጎድል የማይመስለው፣ ይነዳቸው የነበሩት መኪናዎች ውድነትንና ተሽቀርቃሪነቱን ላስታወሱ ዛሬ አብዶ ከሰዎች እግር ተጨሶ የተጣለ ሲጋራና ተቅሞ የተጣለ ጫት ሲለቅም ሲያዩ አዘኑ። ከካሳንቺስ ለወራት በጠፋ ጊዜ እንደተሰጡት መላምቶች ዛሬም መላምቶች ከየአቅጣጫው መወርወር ጀመሩ። በጥንቆላ ያመጣው ሀብት መጨረሻ ሊያሳበደው፣ አንዷ በቅናት መድኃኒት አቅምሰው ይሆናል፣ ገንዘቡን በከንቱ ጨርሶ በብስጭት ነው ያበደው ወዘተ ተባለ። አዘውትረው ከፈረጃ አጠገብ የማይጠፉ ጓደኞቹ እንደማያውቁት ጀርባቸውን ሰጥተውት አለፉ። ሴተኛ አዳሪዎቹም ፈረጃ የሆነ ዘመን ላይ የነበረ የተረት ዓለም ጀግና ሊመስላቸው ብዙ ምሽቶች አላስፈለጋቸውም። ፈረጃ ማለዳ በካሳንቺስ ቡና ቤቶችና ሆቴሎች ደጃፍ ላይ ጥርሱን እያንቀጫቀጨ ብቻውን ያወራል። ማንም ምን እንደሚያወራ ሰምቶት አያውቅም። ማንምም ምንድን ነው የምታወራው ብሎ ጠይቆት የሚያውቅ የለም። በጣም የሚያስገርመው ሁሌም ሲጋራም ሆነ የወዳደቀ የጫት ቅጠል የሚለቅመው በጤነኛነቱ ዘመን ይዝናናባቸው በነበሩት ሆቴሎችና ቡና ቤቶች ደጃፍ ላይ ብቻ ነበር። ከአንዱ ቡና ቤት ወደ ሌላኛው ቡና ቤት እርቃኑን ይመላለሳል። ፈረጃ ባፉ ግራና ቀኝ የወሸቃቸውን ሁለት የሲጋራ ቁሪዎች በእጁ ሳይነካና ካፉ ሳያወጣ እየማጋቸው ጭሱን ባፍንጫው ያስወጣል። ከሌላ ጊዜው በተለየ ፊቱ ገርጥቷል። የግንባሩን መፈንከት የደረቀው ጥቁር የደም ኮረኮንች ያጋልጣል። አንድ ምሽት ሁለት ሴተኛ አዳሪዎች የሚሰሩበት ሆቴል ደጃፍ ላይ እንደቆሙ ፈረጃ ወደ እነሱ ቀረበ። ሲራመድ ብልቱ ከግራ ታፋው ወደ ቀኝ ታፋው ይላጋል። ይሄ የማይረባ ልጅ ካላጣው ቦታ እዚሁ አጠገባችን ያብዳል። ሁላችንንም ቀጭቅጮ ቀጭቅጮ ምን አለ ሌላ ሰፈር ሄዶ ቢያብድ አለች አንዷ። አብረዋት ያሉት ሴቶች ሳቁ። ሌላኛዋ ሴተኛ አዳሪ ግን ጸጥ ብላ ታለቅስ ነበር። በተደጋጋሚ ከፈረጃ ጋር አድራለች። በስራዋ አጋጣሚ ከምታውቃቸው ሌሎች ወንዶች አንጻር ፈረጃ አብሯት ለሚያድራት ሴት ከበሬታ ያለውና ቸገረኝ ለሚሉት ድጋፍ ለማድረግ የማይሳሳ አይነት ሰው ነው። ልጇ ታማባት እንደነበር በሰማ ጊዜ ልጇን ያሳከመላትን አስታወሰች። እንደሷ በችግራቸው ጊዜ የደረሰላቸው በርካቶች አሉ። ሁሉም ግን በዝምታ ተውጠው የፈረጃን መጨረሻ የሚመለከቱ ነው የሚመስሉት። በድንገት አብረዋት ከተሰበሰቡት ጓደኞቿ ተለይታ እየተራመደች ወደ ሆቴሏ ገባች። በፍጥነት እየተራመደች እንደሄደችው በፍጥነት እየተራመደች የተመለሰችው የእጅ ቦርሳዋን ይዛ ነበር። ብሔራዊ ሜክሲኮ 22 መገናኛ ቴሌ መድኃኔዓለም ኡራኤል። የታክሲ ረዳቶች እየተጯጯሁ ተሳፋሪ ይጠራሉ። የቡና ቤቶች ግንብ ጥግ ስር የድንጋይ ቁልል ላይ በተቀመጠ የካርቶን ሳጥን ሲጋራና ኮንዶም የሚሸጠው ወጣት ቆሻሻ ውሃ ላይ የተቀመጠውን ፈረጃን ለማንሳት ይታገላል። ፈረጃ የሲጋራ ደንበኛው ነበር። የሚገዛውን ገዝቶ መልስ የማይቀበል ቸር ደንበኛ። ታክሲ አለች በመጮህ። ታክሲው ሲመጣ ውሃ ላይ እርቃኑን ቁጭ ብሎ በብርድ እየተንዘፈዘፈ የቆመውን ፈረጃ እጁን ይዛ እየጎተተች ወደ ታክሲው ወሰደችው። ሰው ሁሉ ግራ በመጋባት ሴተኛ አዳሪዋን በመገረም ይመለከታል። የበለጠ ሁሉንም ያስገረመው የፈረጃ ያለምንም ተቃውሞ እየተጎተተ መሄድ ነበር። ከወራት በኋላ የልጄን አባት ስም ለመቀየር ፈልጌ ነው፣ እችላለሁ? አለች አንዲት ወጣት እናት። አስተማሪው በተማሪው ወላጅ ጥያቄ ተገርሞ ተመለከታት። ማን ተብሎ እንዲጠራ ነው የምትፈልጊው? አለ መምህሩ። ይበቃል ፈረጃ መባሉ ቀርቶ አለች እናት። መምህሩ በማዘን አቀረቀረ። የልጇን አባት ስም በራሷ አባት ስም ነው ለመቀየር የፈለገችው። መምህሩ የሚታገለውን እንባ የተማሪ ወላጅ እናት እንዳታይ ዞር ብሎ የፈረጃ የመጨረሻ አሻራ ተፋቀ አለ። የልጇን የአባት ስም ለማስቀየር የወሰነችው እናት ስለ ስም ለውጥ በምታወራበት ተመሳሳይ ሰዓት በሌላ ቦታ አንዲት እናት ወንድ ልጅ እየተገላገለች ነበር። ነርሷ የልጁ ስም ማን ነው አለች። አዲሱ ፈረጃ አሉ እናትና አባት እኩል።
ፈረጃ አልጋ ላይ ልጇን ታቅፋ የተኛች ሚስቱን እጅ ይዟል። ትላንት እርቃኑን በአደባባይ በቆመበት ሰዓት ሳይጸየፉና ሰው ምን ይለኛል ሳይሉ ይዘውት ወደ ሕክምና የወሰዱትን የሚስቱን እጆች እንደያዘ ጎንበስ ብሎ ግንባሯን ስሟት አመሰግናለሁ አለ። ከእሙሼ የበረዶ ስር ፍሞች ከሚለው መጽሐፍ የተወሰደ።